እሺ፣ የህዳር ሚካኤል የምናከብርበት ዋና ምክንያት ምንድን ነው የሚለውን ስናይ የምናከብርበት ምክንያት ሁለት ናቸው። የመጀመሪያው መጋቤ ብሉይ ሚካኤል ነው። በሐዲስ ኪዳን ቅዱስ ገብርኤልን መጋቤ ሐዲስ እንደምንለው ማለት ነው። መጋቤ ብሉይ የተባለበት ምክንያትም በኦሪት ዘጸአት እንደምናገኘው ሙሉን ታሪክ እስራኤልን ከግብጽ እንዲወጡ ምክንያት ስለሆናቸው እና ስለረዳቸው ነው አንዱ ምክንያት። ይህም በሐዲስ ኪዳን ለነገረ ድነት ተሰጥቶ ይተረጎማል። ፈርዖን እስራኤልን ይገዛቸው እንደነበረ፣ ሰይጣን ሰዎችን ይገዛ መኖሩ ሲገዛ እንደነበረ ይህን ያስረዳል። ከዛ ባለፈ ደግሞ ሕፃናቱን ሲወለዱ እየጠበቀ ወንድ ወንዶችን ይገል እንደነበረ፣ ሰዎችን ደግሞ ጡብ ያስረግጥ እንደነበረ፣ ሰይጣንም ትላልቁ ሰዎችን በኃጢአት በጣዖት እንዲኖሩ ያደርግ ነበር። ከዛ ባለፈ ደግሞ ጣዖት ያስመልካቸው ነበረ፣ በባርነት እንዲኖሩ ያደርጋቸው ነበረ። ስለዚህ ፈርዖን ዲያብሎስን ይወክላል። ግብጽ ደግሞ ሲኦልን ትወክላለች። ጡቡ ደግሞ የኃጢአት ምሳሌ ነው። በሙሴ አማካይነት ከግብጽ እንዲወጡ ሆነዋል ማለት በክርስቶስ አማካይነት ከሲኦል ወደ ገነት መምጣታችንን ያስረዳል። ሚካኤል እየረዳቸው ማለት መጋቤ ሐዲስ ቅዱስ ገብርኤልን ያስረዳል። የመላእክት ተሳትፎ በነገረ ድነትንም ያሳያል። ከዚያ ባሕረ ኤርትራ የጥምቀት ምሳሌ ናት። ባሕረ ኤርትራን ተሻግረው ወደ ምድረ በረሃ፣ ወደ ምድረ በዳው እንደገቡ ሰዎችም ከጥምቀት ከተሻገሩ በኋላ ቀጥታ የሚገቡት ወደ ቤተ ክርስቲያን ነው። ከዚያ ስጋው ደሙን ይቀበላሉ። መናውን እስራኤል እንደወረደላቸው እንደተመገቡ ሰዎች ደግሞ ተጠምቀው ስጋው ደሙን ይቀበላሉ። ምድረ ርስት የመንግስተ ሰማያት ምሳሌ ናት። ይሄ ነው ምክንያቱ። በሰኔ አይደለ ታዲያ እዚህ ላይ ለምን ይከበራል? ሚያዝያ ላይ ነው የወጡት እነሱ ከተባለ ታሪኩ ከሚካኤል ጋር እንዲያያዝ ስላደረጉት ሊቃውንት ነው። ሁለተኛው በግብጽ የነበረው ጣዖት ቤተ ጣዖት ፈርሶ ቤተ መቅደሱ ታንጾ ቅዳሴ ቤቱ የተሰራው በግብጽ የነበረው ቤተ መቅደስ በህዳር 12 ስለሆነ እሱን ምክንያት በማድረግ ህዳር 12 ይከበራል።